ቢስሚላህ ሰላም አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ኢንሻአላህ በሰሞን ብዙ ነገር እየተንሸራሸረ ነው ያለው። ከነዛ አንዱ አንዳንድ ነገር ልላችሁ ፈልጋለሁ። መጀመሪያው ምንድን ነው? አንድ ወገናችን የኢትዮጵያ ወገናችን ነበረች። እሷ ያው እንግዲህ ኢንሻአላህ አልሐምዱሊላህ አላህ ሱብሃነሁ ወተዓላ መጀመሪያ ላይ የነበረችበት እስር ቤት ነበረው ማለት ይቻላል። ማለት በሰው እጅ ሆና በጣም እየተሰቃየች ፊቷ እንደዛ ብዝል ብልዝ ብሎ በጣም ብዙ ነገር መከራና ችግር የደረሰባት ትመስላለች። እና መጀመሪያ ላይ ያው መዳሟ አንዳንዴ እንግዲህ follow ና like ፈልጋ ነበር መሰለኝ ውጭ ያወጣቻት እንጂ أكيد ራሷን አደጋ ላይ ለመጣል አስባ አይደለም። አንደኛ እና ግን አላህ ሱብሃነሁ ወተዓላ አንድ ነገር ልንገራችሁ፣ ኸይር ነገር ሲሻላችሁ በገዛ በጠላታችሁ ላይ በገዛ ጠላታችሁ ሰዎች ወይም ደግሞ እናንተ መጥፎ ናችሁ በምታላቸው ሰዎች ነጃ ያወጣችኋል። አላህን የሚፈራና የሚጠነቀቅ መውጃ ይወጣለታል፣ ነጃ ማለት ነው። አንድ ነው። ሁለተኛ የተበዳይ ዱዓ፣ የተበዳይ ዱዓ ማንም ይሁን ማን አላህ ሱብሃነሁ ወተዓላ እንትን የለውም። ይቺ ልጅ ውስጥ ውስጧን የምታለቅስ ተበድላ ብዙ ነገር መከራ ችግር እንትን ብላ ነበር እና ያንን መቼ ነው ይሆን እኔም ይሄ ነገር የሚወጣልኝ ብላ በተስፋ ስጠብቅ ነበር። የገዛ መዳሟ እንግዲህ አተርፍ ባያ ጉዳይ ሆነች እና በዛን ሰዓት ስትሆን ወላሂ ብዙዎቻችሁ አንዳንድ ነገር ብላችኋል። ላ ይሄ follow ና like ፈልጋ ነው ምናምን። በነገራችን ላይ እኔም አንድ ነገር በቲክቶክም አንዳንድ ነገር ሀሳብ ሰጥቻለሁ፣ ግን ሀሳብ አያስጨርስም እውነት ለመናገር። እና አንድ ነገር ግን አይቻለሁ። أكيد بمزح معاها ምናምን የሚል عشان حبها ይላል። أكيد بمزح معاها የምትሏት አረበኛ ቋንቋ በጣም ብዙ ትርጉም አላት። ከዛ አንዱ እናንተ በመጥፎ ነገር እንዳትጠረጥሩኝ እኔ በጣም ስለምወዳት ነው እና እየቀለድኩ ነው እንጂ ደሞዟን እሰጣታለሁ በየሰዓቱ ማለቷ ነው። ይሄ ቋንቋ ማለት ነው። አረበኛውን እንግዲህ በደንብ አረበኛ የምትችሉ ሰዎች እና የአረበኛ ትርጉም የምታውቁ ሰዎች አይጠፋችሁም። እና ያን ነገር comment አላየሁትም ነበር መጀመሪያ ቪዲዮ ስሰራና አጠፋሁት። ወላሂ ነው የምላችሁ ያን comment ሳይ አጠፋሁት። ግን ልጅቷ style ዋ ይታይ ነበር የለቅሶ ውስጥ ለውስጥ እያለቀሰ ውጯን ግን ደስተኛ ለመሆን የምታደርገው ድርጊትና ይሄን ደግሞ ብዙዎች ያ ምናልባት ውሸት ነው ምናምን ያላችሁ ነገሮች አሉ። በነገራችን ላይ ይሄን ነገር ብዙ ጊዜ የፈለገ እናንተ ስደት ያላችሁ ልጆች ችግርን ካላያችሁ፣ በተለይ ከማዳሞቻችሁ ጋር ብዙ ነገር ካላያችሁ ምናልባት እንደ መታደል ሆኖ አንዳንድ ልጆች በጥሩ ሁኔታ የምታድጉ ወይም ደግሞ መዳማችሁ ብዙ ዓመት አብራችሁ ቆይታችሁ በሰላም የምትለያዩ ሰዎች አላችሁ። እንደዚህ አይነት ክስተት የሚከሰተው አልሐምዱሊላህ አላህን የሚፈሩና የሚጠነቀቁ ሲሆኑ ነው። አላህን የሚፈሩና የሚጠነቀቁ ለአላህ ሱብሃነሁ ወተዓላ ያላቸው እምነት ጽኑ ከሆነ ወላሂ ነው የምላችሁ በድላችኋቸው እንኳ ዝም ብለው ይለቋችኋል። ለምን እኔ ብዙ ነገር ሰርቻለሁ፣ ብዙ ነገር አይቻለሁ፣ ስደት ላይ ብዙ ቤቶችንም ቀይሬያለሁ እና አልሐምዱሊላህ አላህ ሱብሃነሁ ወተዓላ አንድ ቦታ ሲቀር ሁሉም እንደውም ጨምረው ነው የሚሰጡኝ። ደሞዜን እንኳ በ15 ቀን እንኳ ቆይቼ ከወጣ ወይም የ10 ቀን ካለብኝ የ11 ቀን እና የ12 ቀን አድርገው ወይም ደግሞ ምናልባት 100 ብር ከሆነ የሚሰጡኝ እንትን ሂሳቤ 80 እና 90 ከሆነ 100 አድርገው ይሰጡናል። አልሐምዱሊላ እንደዚህ አይነት ጥሩ ሰዎችም አሉና እንደዛ ብሎም አስበው ያው ብዙ ነገር ተከስቷል። አላኩል ያህል ዛሬ ላይ አልሐምዱሊላ ነጃ ወጣለች እና ምን ላችሁ ፈልጌ ነው ግን ይህንን ችግር የሚረዳ ቦታው ላይ የነበረ ሰው ነው። በተለይኛ ጠለብ የነበሩ ሰዎች እኔ ጠለብን ስላየሁት በዛን ሰዓት የሆነ ሰዓት ላይ በጣም ከባድ ክስተት ተከሰተና ያው እንደ ማንኛውም ሰው ስንጣላ ከመዳሜ ጋር አባሏ ወይም አባባ ነበር የምንለው። ሁለታችንም ጠየቀን። ሲጠይቀን እንዲህ አድርጋ የሚስትህ ምናምን ማለት የለብኝም። ለምን ይጮህባታል ወይ ሊናገራት ይችላል። እንዴት እንደዚህ ታደርጊያለሽ ሀራ ምናምን ይላት ይችላል። በዛ በዛ እኔን የበለጠ ትጠምደኛለች በማለት አይ በቃ እሺ ምናምን ብዬ እያለቀስኩ እንኳ ወይም እያለቀስን እንባችንን እያበስን ነገ ያልፋል በማለት ብዙ ነገር አሳልፈናል። ይሄን የምናውቀው ችግሩ ላይ ያለ ሰው ነው። ቢረዳችሁም ውጭ ያለ ሰው ቢረዳችሁም ግን ዋናው ቦታው ላይ ያለ ሰው በደንብ ያውቀዋል። ለዛም ነበር በኋላ ላይ የራሴ ቪዲዮ ሰርቻለሁ። አልሐምዱሊላ እንድንረዳትም አንዳንድ ሀሳብ ሰጥቻለሁ። አልሐምዱሊላ ከኔ በላይ ብዙ ድምጽ ያላቸው ልጆች አሉ። እነሱ ድምጻቸው ተሰምቶ መዳሜት እስር ቤት ሸቃላይት ደግሞ እንግዲህ ኤምባሲ ነው ብላለች። አሁንም ግን ልትጠየቅ ይገባል፣ ልትታይ ይገባል።
ያለችበት ቦታ የት ላይ ናት፣ ምንድን ነው ምናምን ሊደረግ ይገባል። ለምን ብዙ ልጆች በዚህን ስረም ደግሞ ብዙዎቻችሁ በተለይ አልሐምዱሊላህ አሁን ላይ ስልክ አለ፣ ደስ የሚል ነገር እና በጣም የሚሰቃዩ፣ የሚንገላቱ፣ የሚቀጠቀጡ ብዙ ልጆች አሉ። የምር እኔ ብዙ ነገር ብላችሁ ደስ ባለኝ፣ ግን አካውንታቸው የለኝም። ታሪኩም ቢኖርም ብዙዎች እንደዚህ በተግባር በአካል ሲታይ ግን እውነቱንም ይታወቃል። እና እንደዚህ አይነት ሰዎች ያሉ አሁን ላይ አልሐምዱሊላ እንደዚህ በእንደዚህ አይነት ነገር ማውጣት ይቻላል። እና ዛሬ ላይ ነጃ ወጣለች። ደስ የሚለው ግን የተመለከትኩት ነገር አንድነታችን፣ ኢትዮጵያዊነታችን። ይች ልጅ አንደኛ ሙስሊም አይደለችም፣ ሁለተኛ ኢትዮጵያዊ ናት፣ ሶስተኛ ደግሞ ብሔሯ ማንም አያውቅም። ግን ችግር ላይ ስትሆን ከጎኗ ነው የቆምን። አልሐምዱሊላ። በተለይ ደግሞ ሙስሊሞች በጣም ያስደሳችሁኝ። ወይኔ ያ አላህ ወላሂ ነው የምለው። ሀታ ሁሱን ተናግረዋል ማለት ነው፣ ሀሳብ ሰጥቷል። ጀዛኪላሁ ኸይረን። አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። ይሄ ነው በቃ፣ ከዘረኝነት እንውጣ ባካችሁ። ሀገር እንደዚህ ሰላም ስትሆን፣ ሀገር እንደዚህ ደስ ስትል፣ የሆነ ስንተባበር እኛም በውስጣችን እንትን የለም ማለት ነው። እና ምንላችሁ ፈልጌ ነው፣ ከዘረኝነት ነፃ እንሆን ኢንሻአላህ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ይበልልን። እንግዲህ ኢንሻአላህ አንዳንድ ቪዲዮ አስገባ እናሳያችኋለሁ የአንድነታችን ውጤት ምን እንደሆነ ማለት ነው። ኢንሻአላህ በሌላ ቪዲዮ እስከምንገናኝ አላህ ሱብሃነሁ ወተዓላ ይጠብቅልኝ።
ግን አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን ኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ።